ስብከት ይህንን ታላቅ ቦታ በዝማሬ አገልግሎት የሰንበት ጊዜ እንደዚህ በዓላት ሲሆኑ ጊዜያቸውን መስዋዕት እያደረጉ የሥላሴ ልጅነታቸውን ያስመሰከሩ እውነተኛ የቤተክርስቲያናችን ልጆች ናቸውና አሁንም ለሁለተኛ ጊዜ ባትሰሎቹ አጨብጭባችሁ አመስግኑልኝ።
ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ክቡር አባታችን መምህር ቆሞስ አባ ሳሙኤል ዳኜ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ እንዲሁም አባታችን ቆሞስ አባ ሀብተ ኢየሱስ የዚሁ ደብር የስብከተ ወንጌል መምሪያ ኃላፊ፣ አባቶች፣ ካህናት፣ ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች እንዲሁም ሕፃናት በኃያሉና በገናናው በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በዝናብ አብቅሎ በፀሐይ አብስሎ ዓለማትን የሚመግብ ፈጣሪ ዓለማት መጋቢ ዓለማት አምላካችን እግዚአብሔር በነበረን የመውጣት የመውረድ ሰዓት ሁሉ ከጎናችን ሳይለይ በምሕረቱና በቸርነቱ ጠብቆና ታግሶ ይልቁንም በሕይወት ድምፁ ጠርቶ ቅዱስና ዘላለማዊ በሆነ ቤቱ ሰብስቦ ዘላለማዊ የሆነ ቃሉን እንድንሰማ ስለፈቀደልን ስሙ በእኛ በልጆቹ አንደበት የተመሰገነ ይሁን። እግዚአብሔር መልአኩን ልኮ ከሄሮድስና ከክፎች እጅ እንዳዳነኝ አሁን አወቅኩ። እደግመዋለሁ፣ ርዕሱን ያዙት። እግዚአብሔር መልአኩን ልኮ ከሄሮድስና ከክፉዎች እጅ እንዳዳነኝ አሁን አወቅኩ። እግዚአብሔር መልአክ ከክፉ ያድናል። እግዚአብሔር የሚልከው መልአክ ከክፉ ይታደጋል። እግዚአብሔር የሚልከው መልአክ ከጉድጓድ ያወጣል። እግዚአብሔር የሚልከው መልአክ የታሰሩትን ያስፈታል። እግዚአብሔር የሚልከው መልአክ በአጠቃላይ ችግረኞችን ሁሉ ይረዳል። ስለዚህ መጽሐፍ ቅዱስ እግዚአብሔር መልአኩን ልኮ ከሄሮድስና ከክፉዎች እጅ እንዳዳነኝ አሁን አወቅኩ ይላል። ይህንን ወርቃማ ኃይለ ቃል የምናገኘው በሐዋርያት ሥራ ያዙ ምዕራፍ 12 ከቁጥር 11 ላይ ነው። ቃሉን የተናገረው ክብር ለእሱ ይሁንና ከ12ቱ ሐዋርያት መካከል አንደኛው የነበረውና በተለይም ደግሞ እንደ ቤተ ክርስቲያናችን ትምህርት ወይም አስተምሮ የሐዋርያት አለቃ ወይም ሊቀ ሐዋርያት የተባለ የሚጠራው የሚታወቀው የማሰርና የመፍታት ስልጣን የተሰጠው የመንግስተ ሰማያት መክፈቻ ቁልፍ በእጁ የታደለው ሐዋርያው ቅዱስ ጴጥሮስ ነው። ይች አሁን እንዲህ የሰማይ ከዋክብት መስለን አምረን ደምቀን የተቀመጥንባት ውበት ጌጥ የሆነችን ቤተ ክርስቲያን የተመሰረተችው በአባቶቻችን ደም ነው። ገና በመጀመሪያው ምዕተ ዓመት አባቶቻችን ይህችን ቤተ ክርስቲያን ለመመስረት ሲሉ ብዙ ጸዋትወ መከራ ደርሶባቸዋል። አሁን የሰጠኋችሁ በሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምራችሁ ስታነቡ ቃሉን ታገኙታላችሁ። ከሰዓት አንጻር አንጸር አጠር እያደረግን ነው የምናየው። በዚያ ዘመን የነበረው ሄሮድስ የተባለው ንጉሥ ቤተ ክርስቲያንን ለመመስረት የክርስቶስን ስም እየጠሩ ወንጌል ይሰብኩ በነበሩ አባቶቻችን ሐዋርያት ላይ መከራ ጸናባቸው ይላል። መከራው የጸና ነበረ። እንዲህ በቀላሉ ቁጭ ብለን ስንናገር እናንተም ስትሰሙት ቀላል ይመስለናል። አንገታቸውን በሰይፍ እስከ መቀላት፣ ተዘቅዝቆ የቁልቁል እስከ መሰቀል ድረስ የደረሱ ነበርና አርማቸው ይሄ ነበርና ሄሮድስ ቢያስጠነቅቀውም እኛስ የሞተልንን ክርስቶስን በደሙ የዋጀንን ከዘላለም ባርነት ከዘላለም ግዞት ነፃ ያወጣንን ክርስቶስን እግዚአብሔርን እንሰብካለን። ጀግኖች ነበሩ አባቶቻችን። ይህን ስላለ ያ ትዕቢተኛ ስልጣኑ የማይሻር የሚመስለው ሄሮድስ የዚያን ታላቅ ሐዋርያ አንገት በሰይፍ ቀለው ይላል። ልብ በሉ። አሁን ተመልከቱ። በመንፈስ ወደ ኢየሩሳሌም እንሂድና በስጋ ከዚህ ነው ያለ። በዓይነ መንፈስ ግን አባቶቻችን መከራ የተቀበሉባትን ምድርና ክርስቶስ ቆሞ ሕይወት የወንጌለውን ወንጌል ያስተማረበትን ቦታ ማየት እንችላለን። የክርስትና ትርጉሙ አንደኛው ያ በመንፈስ ኢየሩሳሌምን እንያ። በሰይፍ ቀለው፣ አንገቱ ተቆረጠ፣ ደሙ ፈሰሰ። ለክርስቶስ ክብር ሲል፣ ልብ በሉ፣ ስለ ሌላ ነገር አይደለም የሞተው። ለእግዚአብሔር ክብር ሲል፣ ለዚህ ሕይወት ለሆነው ቃል ለወንጌል ሲል አንገቱ ተቆረጠ፣ ደሙ በምድር ፈሰሰ። የሚደንቀው ነገር መጽሐፍ ቅዱስ ይላል፣ በዚህ የሄሮድስ ተከታዮች የነበሩ ደስ አላቸው ይላል። ያሳዝናል። ሰው ሲሞት ያስደስታል ወገኖች? ያ ቅዱስ ሐዋርያ፣ ያ ንጹሕ ሐዋርያ፣ ምንም ያልሆነ የእግዚአብሔር ሰው ሲሞት ተደሰቱ ይላል። ከዚህ ሰው ላይ ተደሰቱ። ንጉሣችን አበጀ፣ ጥሩ አደረገ፣ እንኳን ይህንን ወንጌል እሰብካለሁ እያለ ሁልጊዜ የሚጮህብንን ሐዋርያ እንኳን ገደልክልን አለ። ደስ ተሰኘ። ኃጢአት እየበዛ ሲሄድ ክፉ ነው። ሕዝቡ ስለተደሰተ፣ ሕዝቡ ስላሞገሰው፣ ሕዝቡ ደስ ስላለው እናንተን ደስ የሚላችሁ ከሆነማ ሌላም እጨምራለሁ አለ። የሌላም ሐዋርያ አንገት እቆርጣለሁ አለ። ሌላውንም ሐዋርያ አስራለሁ አለ። በዚህ ምክንያት ያን ሐዋርያትን ይመራ የነበረውን ታላቅ ሐዋርያ ቅዱስ ጴጥሮስን አስያዘውና 16 ለሆኑ ጡንቻቸው ለደነደነ ወታደሮች አሳልፎ ሰጠው ይላል። በእግር ብረት ታሰረ። እኛ እየተዘረጉ የክርስቶስን ምሳሌያዊ ትምህርት ያስተምሩ የነበሩ እጆቹ፣ እግሮቹ በሰንሰለት ሐብል ተጠርቅመው ታሰሩና ወደ ወህኒ ተጣለ። እጅግ ጠባብ ወደ ሆነች ክፍል ማን ያይ ነበረ? እግዚአብሔር ያይ ነበረ። ደስ የሚለው ነገር ያ ይህን እግዚአብሔር ይመለከት ነበረ። ከሩቅ ሆኖ ማንነታችንን የሚያውቅ፣ የእያንዳንዳችንን ምንነት የሚመረምር እግዚአብሔር የዚያን ሐዋርያ እግር መታሰር ያይ ነበረ። የዚያን ሐዋርያ እጆች መቸንከር ያይ ነበረ። እቅድ ነበረው እግዚአብሔር። ክብር ለስሙ ይሁን። ያይ ነበር። ቅዱስ ጴጥሮስ እግሩም እጁም ታስሮ በወህኒ ወደቀ። በጊዜው ይህ በሆነበት ሰዓት ፋሲካ የሚያከብሩበት ታላቅ በዓል ነበረ። በዓሉ ካለፈ በኋላ፣ በዓሉ በደስታ ከወጣችሁ በኋላ እንደ ወንድሙ እንደ ያዕቆብ አንገቱን ቀልቼ አስደስታችኋለሁ፣ እስከዚያው ግን በጠባብ ወህኒ ታስሮ ይቀመጥ አለ ያ ንጉሥ። አቤት የሰው ዕቅድ! የእግዚአብሔር ዕቅድ ግን እንዲህ አልነበረ። እግሩም እጁም ታስሮ በዚያ ጨለማ ወድቆ ወደ እግዚአብሔር ይጸልይ ነበረ። ክብር ነው ለሱ። ስለ ወንጌል ብሎ መታሰር ነበር ይላል መጽሐፍ ቅዱስ። ጸሎት ይደረግ ነበር። ስለዚያ ታላቅ ሐዋርያ ሕዝቡ ሱባኤ ገብቶ ይጸልይ ነበር። ሕዝቡ በአንድ ላይ ሆኖ ወደ እግዚአብሔር ያመለክት ነበር። አንድነት ኃይል ነው። አንድነት ጋሻ ነው። አንድነት ግርማ ነው። አንድነት ሞገስ ነው። በአንድነት ሆነን ስንጸልይ፣ በአንድነት ሆነን ወደ እግዚአብሔር አቤቱታችን ስናቀርብ እግዚአብሔር የአንድነታችንን ጸሎት፣ የአንድነታችንን መዝሙር፣ የአንድነታችንን ሱባኤ፣ የአንድነታችንን መስዋዕት በቀላሉ ይቀበላል። በቤተ ክርስቲያን ስለዚህ ሐዋርያ እጅግ የበረታ ጸሎት ይደረግ ነበረ ይላል። ለዚህም ነው ነቢዩ ቅዱስ ዳዊት በመንፈስ ቅዱስ ኃይል ተቃኝቶ አስቀድሞ እነሆ ወንድሞች በኅብረት ቢቀመጡ ያማረ ነው እጅግም የተወደደ ነው ይላል። ማለት በአንድነት ነው ቢጸልዩ። በግል መጸለይ አይቻልም ማለት አይደለም። በግል ማምለክ አይቻልም ማለት አይደለም። ይቻላል። ይልቁንም የእኛ አንድነት እግዚአብሔርን ስለሚያስደስተው፣ የእኛ አንድ ላይ መሆን፣ የእኛ መሰባሰብ፣ የእኛ በቤተ ክርስቲያን አንድ ላይ ሆኖ መጸለይ እጅጉን እግዚአብሔር ያስደስተዋልና ወንድሞች በአንድ ላይ በህብረት ቢቀመጡ እነሆ ምንድን ነው ይላል? ምንድን ነው ይላል? ንገሩኝ በሞት። እነሆ መልካም ነው ይላል። ደስ አይልም አሁን አቀማመጣችን? እጅግ ያስደስታል። ስለ አባታቸው፣ ስለ መምህራቸው፣ ስለዚያ ታላቅ ሐዋርያ በቤተ ክርስቲያን እጅግ አብዝተው ይጸልዩ ነበረ ይላል። ስለዚህ የቅዱሳንን ጸሎት የሚቀበል የቅዱሳን አምላክ እግዚአብሔር ጸሎታቸውን ሰማና ምን አደረገ? ለሕይወት፣ ለይቅርታ፣ ለቸርነት፣ ለድኅነት፣ ለአማላጅነት የሚልከውን ታላቁን መልአክ ወደዚያ ወህኒ ቤት ላከው ይላል። ክብር ለስሙ ይሁን። መልአኩን እግዚአብሔር ይልካል። ሂድ ላከው። ልብ በሉ፣ ታስሯል ቅዱስ ጴጥሮስ እዚያ። ሕዝቡ በቤተ ክርስቲያን እየጸለዩ ነው። ሂድ፣ ያ ታላቅ ሐዋርያ ታስሯል። በሐሰት የእግዚአብሔርን ቃል እንዳይናገር ሂድና ወደዚያ ጨለማ ወደሆነው ክፍል ግባና ጎብኘው አለ። አቤት አይደንቃችሁ? ያ የእግዚአብሔር መልአክ ተላከ። ያ ወህኒ ሶስት በር የነበረው እጅግ የሮማ ሽፍታዎች፣ ወንበዴዎች የሚታሰሩበት ጭምር ነበርና ጥበቃው እጅግ የተጠናከረ ነበረ። እንዲህ በቀላሉ ጥልቅ የሚባልበት በር